ጤና ይስጥልኝ፣ እንዴት ናችሁ? ባለፈው ስለ ደህንነት ሚኒስትሩ ያነሳሁት ሀሳብ ላይ ውዳሴ ወቀሳም አስተናግጃለሁ። ይሄ እንደሚከሰት ቀድሜ አውቄ ትዝ ይላችሁ እንደሆነ ከበድ ያሉ ነገሮች አነሳለሁ ብዬ አሳውቂያችሁ ነበር። በዛ ሀሳቤ ላይ እኔ ማሳየት የፈለግኩት የጸጥታው ዘርፍ ማለት የደህንነት ክፍሉ ከሀገር ደህንነትና ጸጥታ አንጻር የዛን ጊዜና አሁን ያለውን እያነጻጸርኩ ለማሳየት ነው የሞከርኩት። እና ሰውየውን እንደ ግለሰብ እኔ የገመገምኳቸው እንደ አንድ ደህንነት ኃላፊ በሀገር ውስጥ በሚፈጠሩ የጸጥታ ጉዳዮች ላይ የነበራቸውን ሚና ነው ለማሳየት የሞከርኩት። ያ ማለት በስራ ዘመናቸው በሰሩት ስህተት አይጠየቁም ማለት አይደለም። ያ ማለት እሳቸው የሚመሩት መስሪያ ቤት በሰራው ስህተት ተጠያቂ አይደሉም ማለት አይደለም። ተጠያቂነቶቹ በብዛት የተዘረዘሩ ስለሆኑ ደጋግመን ደጋግመን በሬዲዮም በቴሌቪዥንም በ social media ም የሰማናቸው ሲሆኑ አንዳንድ ደግሞ ጠንካራ ጎኖችን መገለጽ ስላለባቸው ነው የገለጽኩት። አንድ ሰው በ social media ከዚህ በፊት የጣሊያን ዘመንን ታሪክ አንስቶ ጣሊያኖች እንዲህ አድርጎ እንዲህ አድርጎ ብሎ ደጋግሞ ያወራ ነበር። ሲያወራ እኔ ደግሞ አንድ ቀን ምን ጨመርኩ መሰላችሁ? ጣሊያኖች እንደዛ ባረጉ ጊዜ አስፋልት መስራታቸውን፣ ድልድይ መስራታቸውን፣ ከተማ መገንባታቸው ስለምን አይወራም ብዬ ሀሳብ አቅርቤ ነበር። ይህ ማለት አንዳንድ ቦታ እኮ እነሱ ከሰሩት ላይ ምንም ያልጨመርንበት ቦታ አለ። ስለዚህ የሆነ ነገር ስናወራ negative ም positive ም part ኡ መነገር አለበት። ሙሉ መረጃ የሚሆነው በአንድ በኩል ያለውን ነገር ብቻ ማውራት ሳይሆን የአንድ ሰውም ይሁን የአንድ መንግስትም ይሁን የአንድ ስርዓት ጠንካራ ጎኑም ደካማ ጎኑም ነው መወራት ያለበት። ከዛ በኋላ ደካማ ጎኑ ከበዛ ደካማ ጎኑ ይበዛል ማለት ይቻላል። እና ስለ አቶ ጌታቸው ሳነሳ እኔ እሱን ነፃ ለማድረግ የእሱን ገጽታ ግንባታ አይደለም። እኔ የህወሓት ደጋፊም አይደለሁም። እንደ ግለሰብ ሰውየውን አደነቅኩ እንጂ የህወሓት ደጋፊም አይደለሁም፣ ሆኜም አላውቅም። በተረፈ በዛ መልክ ያያችሁት ሰዎች በዚህ ብትረዱኝ ጥሩ ነው። የሌሎችንም እቅድ ይዤ ነበር ላነሳ ማቃቸውን ነገሮች፣ ግን ሆደ ባሻ ሆነናል። ሆደ ባሻ ነን። አሁን ለምሳሌ የብልጽግና መንግስት አለ አይደለ? በብዙ ነገር ከሚወቅሱት ሰዎች ውስጥ አንዱ ነኝ። የሆነ ጠንካራ ነገር አግኝቼ ባነሳ ምን ትላላችሁ? አሁን ደግሞ በሌላ ወገን ያለው ይጮሃል ማለት ነው። ትንሽ ስሙና የሚጠቅማችሁን ውሰዱ፣ ያላመናችሁበትን ተዉት። አትበሳጩ። የሆነ ሰው ባቀረበው ሀሳብ የሀሳብ ልዕልና እኮ አለ። እኔ በተፈጥሮዬ ከልጅነቴ ጀምሮ ነፃነት ያለኝ ሰው ነኝ። የማምንበትን ነገር እናገራለሁ፣ የማምንበትን ነገር አደርጋለሁ። በተረፈ ከተሳሳትኩ ይቅርታ ለመጠየቅም ቅርብ ሰው ነኝ እንጂ በሌላ ሰው በግፊት ከጀርባ የሆነ ሰው ሆኖ ማደርግ ሰው አይደለሁም። ብችልበት ደስ ይለኝ ነበር፣ አልችልም። ያን ነገር የማንም መነገጃ መሆን የምችል ሰው አይደለሁም። በቃ እንደዚህ ነኝ የኔ ተፈጥሮ። እና የሆነ ነገር ፕላን አድርጌ የሆነ ነገር አስቤ፣ አንዳንዶች ደግሞ ምን አሉኝ፣ አገር ቤት ለመግባት፣ አገር ቤትማ እንዴት እገባለሁ? ጌታቸው ጥሩ ነው ብዬ ዘልዝለው አይሰቅሉኝም እንዴ? የምትናገሩትን ነገር እንኳን አስቡ እንጂ። እና ምንድን ነው ልላቸው የፈለግኩት፣ ነገሮችን በጭፍን ማየት የለብንም። ጠንካራ ጎናቸውም ደካማ ጎናቸውም መነሳት አለበት። ነገ እኮ ይህም ስርዓት ሲያልፍ የሚነሱ ጠንካራ ጎኖች ሊኖሩት ይችላሉ። አሁን የምናየው ነገር በጣም የሚያስፈራ ነገር ቢሆንም በሂደት የሚታዩ የሆነ የጸኑ ነገሮች ካሉትና የሚታይ የሚጠቀስ ነገር ካለው መጥቀሳችን አይቀርም። ሰው ነና። ሰው ከሆነ እንዴት negative የሆነ ነገር ብቻ እናወራለን? ከሆነ ስርዓት quality፣ አዎ፣ የኢህአዴግ ስርዓት በዘር ላይ ትኩረት ያደረገ ስርዓት ነበረ። Okay፣ በዘር ላይ ትኩረት በማድረጉ ብዙ ችግሮች ደርሶብናል። አሁን እየተንከባለሉ ያሉ ችግሮች አሉ። እንዴ፣ እስከ ቅርብ ጊዜ እኮ እኔ ራሴ እስከ አብይ እስከሚመረጥበት ዘመን እኮ የሆነ ቦታ የሆነ ነገር ሲፈጠር ህወሓት ነው የፈጠረው ብዬ ነበር ማስበው። እንዴ፣ ህወሓት ለራሱ የእርስ በርስ ችግር ላይ ባለበት ሰዓት፣ ራሱ በጦርነት ያን ሁሉ ወጣት ባጣበት ጊዜ አሁንም እነሱ ላይ ማላከክ አለብን እንዴ? መሀል ሀገር ላይ በሚደረግ ነገር ወይ ወለጋ በሚደረግ ነገር፣ ቤኒሻንጉል በሚደረግ ነገር፣ አፋር በሚደረግ ነገር፣ ሶማሌ በሚደረግ ነገር፣ ደቡብ በሚደረግ ነገር እነሱ ላይ ማላከክ አለብን? አማራ ክልል በሚደረግ ነገር እነሱ ላይ ማላከክ አለብን? ያለፈ በቃ። እግዚአብሔር እኮ አይደሉም፣ እነሱ ሰዎች ናቸው። ያን ጊዜ የመሰላቸውን ነገር አደረጉ፣ ሄዱ። አሁን እኛን አሁን ያለው ስርዓት ነው በዚህ ሊገመገም የሚችለው። እና ነገሮችን የምናይበትን አተያያችን ማስተካከል አለብን። የሰዎችም ነፃነት እናክብር። በወንጀል የሚጠየቅ ሰው ካለ ይጠየቅ። እንትን ሲንጠለጠል እንትን ሲንጠለጠል፣ እስቲ ተንጠለጠለብኝ ያሉ ሰዎች እንደገና ይውጡና ይናገሩ። አልተንጠለጠለም እያልኩ አይደለም፣ ግን ቢሆን እንኳን የተባለውን ያህል አይሆንም ነው የምለው። የተወራውን ያህል አይሆንም። ለምን አንድ ሰውስ okay ያጠያይቃል። ግን በእያንዳንዱ ነገር ላይም ደግሞ የኃላፊዎች እውቅና አለበት ማለት አንችልም። ወፈፌ ሰዎች እኮ በየቦታው ላይ ተሰግስገዋል። በጣም የቅርብ አለቃ የሆኑ ወፈፌ ሰዎችን አውቃለሁ። የዋቢ ሸበሌ ሆቴል ኢህአዴግ ከመጣ በኋላ ነው የተሰራው ብሎ በሚል በሰርቪስ ስንሄድ፣ አይ ይሄ እኮ ቀዳማዊ ኃይለ ሥላሴ ሆቴል ይባል ነበር፣ በፊትም ነበረ ስላልኩት እኮ ቀርቅሮ የያዘኝ አለቃ አውቃለሁ። ለምንድን ነው እኔን ያረመኝ ብሎ። እንደዚህ አይነት ሰው እኮ ያለበት ሀገር ነው የኛ ሀገር። ስለዚህ መልካም ሰዎች የሚነሳላቸው፣ ምክንያቱም ሁሉም ሰው መጥፎ ከሆነ እንዴት የሰው ልጅስ እንዴት ይቀጥላል? ጥሩ ነገር የሰሩ ሰዎች ይነሳላቸው፣ ለመላ ሰው አርአያ ይሆናሉ። በሆነ ቆሻሻ ስርዓት ውስጥ የሆኑ ጥሩ ሰዎች ነበሩ። አትርሱ ይሄንን። ድሮ በደርግ ዘመን የሚወራ አንድ ወሬ አለ። እውነቱ ይሁን ውሸት ባላውቅም፣ የሸዋ ክፍለ ሀገር አስተዳዳሪ የነበሩት አቶ ደበላ ዲንሳ ሰዎች ከ1 ኩንታል በላይ ጤፍ አያሳልፉም ተብሎ ሲከለከል ራሳቸው በላንድሮቨር ጤፍ ይዞ መጥቶ ኬላ ላይ ከዛሬ በኋላ ማንም ሰው እንዳይከለክል ብሎ አሳልፈዋል ተብሎ ይወራ ነበር። በስርዓቶች መሀል የሆነ ሰዎች አሉ። ጌታቸው ጥሩ ነው እያልኩ አይደለም። በሙያው ግን ብቁ ነበር። አሁን በሙያው ብቁ የሆነ ሰው እኮ አጥተን ነው የተቸገርነው አይደለ እንዴ? በዚህ እንድትረዱኝ ነው ይህን ነገር ማረሚያ የሰራሁት። በዚህ የከፋችሁ ካላችሁ፣ ያዘናችሁ ካላችሁ sorry፣ እናንተን ለማሳዘን አይደለም፣ የራሴን opinion ነው የገለጽኩት። ሰላም ይብዛላችሁ። አመሰግናለሁ።